በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ 4 ለጳጉሜን በዛቲ ዕለት አዕረፈ መስተጋድል ቅዱስ አባ ባይሞን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር ሀገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስልዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሆነው ከእነርሱም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይቦን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችንን የመድኃኒታችን የኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸውም ደርሳ በውጭ ቆመች። ወደ እነርሱም መጥተው እንዲያዩአት ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩባት፣ በዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ዓለም ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውም። መንገዷንም ተጓዘች። ይህ አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ አስተማሪ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑ ያረጋገዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትና ተግሳጽን ጽፏል ደርሷልም። በትምህርቱም እንዲህ አለ። የተሰነካከለም ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽንተህ ሸክሙን አቃልልለት። አፍህ የተናገረውን ይሠራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል፣ ወደ ቤቴም አስገብቼ ባለኝ ነገር ሁሉ ደስ አሰኘዋለሁ። ነገር ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም አለው። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚሁም ስራው ብልሹ ለሆነ እጥፍ አድርገህ በመስራት ደስ አሰኘው፣ ለታመመ መድኃኒት ያደርጉልህ ዘንድ ይገባልና አለው። ከዚህም በኋላ ለዚህ ከእርሱ ጋር ለሚነጋገረው ወንድም እንዲህ ያለች ታሪክ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና ሁልጊዜም የሚያለቅስ ሆነ። ከሰማይም በዕለታት አንድ ቀን እንዲህ የሚል ቃል መጣለት። አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን ኑሮ እኔም ባልጣልሁህም ነበር የሚል ነበር። ይህ አባት ደግሞ እንዲህ አለ። እኛ የወንድማችንን በደል ብንሰውር እግዚአብሔር በደላችንን ይሰውርልናል። ይህን አባት ዕድሜውንና ዘመኑን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በበረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የሮሜ ሊቀ ጳጳስ አባ ሊባሪዮስ አለፈ። ይህ አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቆንስጣ በሮሜ ነግሶ ነበርና ሐዋርያዊው አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዮስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ደብዳቤም ጋርም ወደ ንጉሥ ቁንስጣ ላካቸው። ንጉሡም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ወደ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ ወደ እስክንድሪያ፣ ጳውሎስንም ደግሞ ወደ መንበረ ሲመቱ ወደ ቆስጠንጥንያ መለሳቸው። ከዚህም በኋላ ቁንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዎስ መልእክት ላከ።
ሐዋርያዊው አትናቴዎስን ያሳድደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳናትንም ገባለት። እርሱም ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህ ይህን አባት አባ ሊባሪዎስን ሩቅ አገር አጋዘው። ከዚህም በኋላ ወንድሙ ቆንስጣ የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቆንስጢንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዎስ የገዳማትና የአድባራት ሊቃውንት ካህናቱም ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሡን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህም አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትንና ተግሳጻትንም ደረሰ። የአርዮስን ወገኖችም በትምህርቱ እየተቃረናቸውና እያወገዛቸው ኖረ። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አእላፍ መላእክትን እያሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውንና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር በጌታችን እናቱ በቅድስት ድንግል ማርያም ጸሎት አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ይቆየን። ወስብሐት ለእግዚአብሔር።